ክፍል 3 ይቀጥላል። ክፍል 3 ይቀጥላል።
የሆነውን አክብቡ። የ፣ ዩ፣ ኢ፣ ያ፣ ዬ፣ ይ፣ ዮ። የየ ዝርያ ውስጥ ያለ ዝርያው የገባ ፊደል ማን ነው? ኢ። ኢን ምን እናደርጋለን? እናከባለን። ኢ ባለ ሁለት እግር ፊደል ናት አይደል? ስለዚህ ኢን እናከባለን ማለት ነው። ሁለተኛው አይኑ አ፣ አ፣ ኡ፣ ኢ፣ ማ፣ ኤ፣ እ፣ ኦ። ስለዚህ አ ዝርያ ውስጥ ያለ ዝርያው የገባ ፊደል ማን ነው? ማ። ማን ምን እናደርጋለን? እናከባለን። አ፣ ተ፣ በ የሚለውን ዝርያ በማንበብ ያለ ዝርያቸው የገቡትን ፊደሎች ምን እናደርጋለን? እናከባለን ማለት ነው። እንደዚህ እያላችሁ ትሰራላችሁ። ከስር የስዕሉን ስም የመጀመሪያ ፊደል ጻፉ። ስዕል በግራ በኩል ተቀምጦልናል። በቀኝ በኩል ደግሞ ክፍት ቦታ አለ። አይን፣ ችግኝ፣ ኤሊ፣ የሜዳ አህያ። አይን የመጀመሪያ ፊደል ማን ነው? የአይን አ። አን እንጽፋለን። የችግኝን ች። እንደዚህ እያለን ሌሎቹን ስዕሎች ምን እናደርጋለን? የመጀመሪያ ፊደሉን እንጽፋለን ማለት ነው። ወደሚቀጥለው መልመጃ እንሂድ። ሲጽፉ በትክክል መጻፋቸውን ያረጋግጡ። መጀመሪያ ቀን ይጽፋሉ፣ ስም ይጽፋሉ። የፊደሎችን ቀጣይ ፊደል ጻፉ። የ፣ ይ፣ ዩ፣ ይ፣ ዬ። የብሎ ማን እንላለን? ዩ። እንደዚህ እያልን ሌሎቹን ዝርያዎች ቀጣዩን እንጽፋለን ማለት ነው። ወደሚቀጥለው መልመጃችን እንሂድ። ናቸው ጋር አዛምዱ። ስዕሎችን ከስያሜያቸው ጋር አዛምዱ። ይህ የመጨረሻ መልመጃችን ነው። በግራ በኩል ስዕሎች ተቀምጠውልናል። በቀኝ በኩል ደግሞ ስያሜው። የሜዳ አህያ ይ፣ ዬ፣ የ፣ ዬ፣ የ፣ የሜዳ አህያ ይ። የሜዳ አህያ ስዕልን የሜዳ አህያ ከሚል ስያሜ ጋር በመስመር ምን እናደርጋለን? እናዛምዳለን ማለት ነው። ወላጆች ስለረዳችኋቸው ከልብ እናመሰግናለን። በትክክል ከሰሩ ያበረታቷቸው፣ ከተሳሳቱ ደግሞ እርማት ይስጧቸው። ይህንን ሲሰሩ በደንብ በትክክል ማየት መቻል አለባችሁ፣ ፊደሉ ከበድ ስለሚል ማለት ነው። የሚቀጥለው መልመጃ የመጨረሻ መልመጃችን ነው። ወላጆች ይህንን ፊደል ሲሰሩ በደንብ ይከታተሏቸው። ምክንያቱም ቅድም እንዳልኩት ከበድ የሚል ፊደል ስለሆነ ሲጽፉ በትክክል መጻፋቸውን ያረጋግጡ። መጀመረት ነው። በዚህ መሰረት እንሰራለን። ወደሚቀጥለው መልመጃችን እንሂድ። የሚቀጥለው መልመጃ ፊደላትን በደንብ አንብቡ። ፊደላቱን በደንብ አንብቡ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ፊደላቱን ካነበብን በኋላ የተለያየ ቀለም እንቀባለን። እናንተ የመረጣችሁትን የፈለጋችሁትን ምን እናደርጋለን? እንቀባለን ማለት ነው። ከስር ቃላቶችን አንብቡ። ቃላቶችን ስናነብ በጥንቃቄ ማንበብ መቻል አለብን። እሺ ልጆች። የኔታ፣ ዳክዬ፣ የሜዳ አህያ። የኔታ፣ ዳክዬ፣ የሜዳ አህያ።
ክፍል 4 ይቀጥላል። ክፍል 4 ይቀጥላል።